በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 18። አንድን ሰው ዓለም በብልጭልጭነቷ፣ በገንዘቧ፣ በመብሏና በመጠጧ ነው የምታጠምደው። ስለዚህ ከነዚህ ብርቅ ዓለምን እመንናለሁ ብሎ ዓለም እንዴት እንደምትመነን ስላወቀ ብቻ ዓለምን መመነን አይችልም። ዓለም የምትመነነው እግዚአብሔር ሲወድና ሲፈቅድለት ኃይልም ሲሰጠውና ሲመርጠው ብቻ ነው። እውነትን እግዚአብሔር በልብ ሲያሳድር እንጂ ሰው በራሱ ፈቃድ እውነት መናገር እውነተኛ ሰው መሆን አይችልም። ስለዚህ እውነተኛ እውነት ስጠኝ፣ እውነት ለመናገር አብቃኝ ብሎ መለመን የቻለ እውነተኛ ሆኖ ይኖር። እውነተኛ ሆኖ መኖር ያልቻለ ደግሞ እውነተኛ ሆኜ መኖር አልቻልኩም ብሎ በእውነት ይመን። እውነተኛ ሰው የሚባለው በሐሳቡ ጊዜ ሁሌ እውነተኛና በጎ ሐሳብ የሚያስብ፣ በምኞቱ ጊዜ ሁሌ እውነተኛና በጎ ምኞት የሚመኝ፣ በንግግሩ ጊዜ ሁሌ እውነተኛና በጎ ንግግር የሚናገር፣ በስራው ጊዜ ሁሌ እውነተኛና በጎ ስራ የሚሰራ፣ በምስክርነቱ ጊዜ ሁሌ እውነተኛና በጎ ምስክርነት የሚመሰክር፣ በፍርድ ጊዜ ሁሌ እውነተኛና በጎ ፍርድ የሚፈርድ፣ በዳኝነትም ጊዜ ሁሌ እውነተኛና በጎ ዳኝነትን የሚፈርድ ሰው ነው እውነተኛ ሰው የሚባለው ይላል ልዑል እግዚአብሔር። ለሰይጣን አልገዛም አልታዘዝም ብሎ ያልተሟገተና ያልተከራከረ ለሰይጣን የተገዛ ወደ መንግሥተ ሰማያት አይገባም ይላል ልዑል እግዚአብሔር። በዚህ ዓለም በምድር አራት አይነት ፍጹም አምልኮት አሉ። አንደኛ ፍጹም አምልኮተ እግዚአብሔር ይባላል። ሁለተኛ ፍጹም አምልኮ ባዕድ ይባላል። ይህ በሀብት፣ በንብረት፣ በዘመድ፣ በዘር፣ በወገን፣ በስልጣን፣ በእውቀት፣ በመልክ፣ በደምግባት በመሳሰለው መመካት ማለት ነው። ሶስተኛ ፍጹም አምልኮ ጣዖት ይባላል። ይህ ስዕልና ቅርጽ እየሰሩ ማምለክ ነው። ታዲያ የመላእክትንና የጻድቃን ስዕል ሳይሆን የሰይጣንን ስዕል እየሰሩ ማምለክ ነው። አራተኛ ፍጹም አምልኮተ ሰይጣን ዲያብሎስ ከነሰራዊቱ ይባላል። ይህ በሰይጣን ዲያብሎስና በሰራዊቱ ማምለክ ነው። የሚድን ትውልድና የማይድን ትውልድ አለ። የሚድን ትውልድ ከፍጹም አምልኮተ እግዚአብሔር ወጥቶ ወደ ፍጹም አምልኮ ባዕድ፣ ወደ ፍጹም አምልኮ ጣዖት፣ ወደ ፍጹም አምልኮተ ሰይጣን ዲያብሎስ ከነሰራዊቱ ያልገባ ትውልድና ሕዝብ ነው። የማይድን ትውልድና ሕዝብ ደግሞ ከፍጹም አምልኮተ እግዚአብሔር ወጥቶ ወደ ፍጹም አምልኮተ ባዕድ፣ ወደ ፍጹም አምልኮተ ጣዖት፣ ወደ ፍጹም አምልኮተ ሰይጣን ዲያብሎስ ከነሰራዊቱ የገባ ትውልድና ሕዝብ ነው። እርስ በርሳችሁ ተፋቀሩ ይላል ልዑል እግዚአብሔር። ነገር ግን ፍቅር እንደ ጤፍ፣ እንደ ማሽላ፣ እንደ ስንዴ የሚዘራ አይደለም። ለመብቀልም 2ና 3 ዓመት አይበቃውም፣ ከ10 ዓመት በላይ ይፈጅበታል። ከሁሉ በጥንካሬ የሚበቅለው ወይራ ነው። ከወይራ ዛፍ የሚጠነክር አለ ተብሎ አይነገርም። የፍቅር ዛፍ ግን ከወይራ ይልቅ ጠንካራ ነው። ሁለት ዓይን ፈጥሬ አትዩ፣ ሁለት ጆሮ ፈጥሬ አትስሙ፣ ሆድ ፈጥሬ አትብሉ፣ ወንድና ሴት አድርጌ ፈጥሬ አትጋቡ የምል አምላክ አይደለሁም። ብቻ ሁሉም ነገር በሕግ ይሁን፣ ሕጋዊ አድርግልን ብላችሁ ለምኑ ይላል ልዑል እግዚአብሔር። ሰይጣን ወደ ልባችሁ ተጠግቶ አንተ እኮ ፍጹም ኃጢአተኛ ነህ እያለ ሲከሳችሁ የኔ ኃጢአት ከእግዚአብሔር ቸርነት በሚዛን ከበለጠ በስርህና በቁጥጥርህ ታውለኛለህ። ነገር ግን አንተ የእግዚአብሔርን ቸርነት እንድትመዝን አይወደድልህም፣ አይፈቀድልህም፣ አይመሰከርልህም፣ አይፈረድልህም በሉት። መዳን እፈልጋለሁ ላለ እግዚአብሔር ዳን ይለዋል። ከስራ የሚያፈናቅል በሽታ ካልመጣ በቀር እየታመሙም ቢሆን ስራ መስራት። ስጋትና ፍርሃት፣ ጭንቀት ነፃ አያወጣም። ደፍሮ መኖርና መስራት ነው ነፃ የሚያወጣው። ስራ መፍታት የባሰ በሽታ ያስከትላል። እየሰሩ እየታመሙ እግዚአብሔርን እየለመኑ መኖር በመካከል እግዚአብሔር ነፃ ያወጣል። የፈተና ሕይወት ጉዞ ይሄ ነው። ይህ ትምህርት በሕመም ለሚፈተኑ ነው።
እግዚአብሔር ብዙ እውቀት እንዲያውቅ ብሎ ፈተና ያበዛል። ሰውየው ግን እምነቱ ፍጹም ካልሆነ ፈተናውን አይወደውም፣ በፈተናውም ይማረራል፣ ወደ ተስፋ መቁረጥም ይገባል። ሰው በልቶና ጠጥቶ መተኛት ነው ሰላም የሚለው። በልቶና ጠጥቶ መተኛት ግን ሰላም አይደለም። ሰላም በመከራ ነው የሚገኘው። ስጋ መብላትና መጠጣት መተኛት ብቻ ከሆነ ስራው ኃጢአት ብቻ ነው የሚሰራው። ሰው በልቶና ጠጥቶ ከተኛ መተማመንን፣ መከራከርን፣ መወቃቀስን፣ መነቃቀፍን እንደ ኃጢአት አይቆጥረውም። ሰው ፈተና ካልመጣበት ወይም ያለ ፈተና የሚኖር ከሆነ ጥያቄም አይኖረውም። ፈተና ከመጣ ግን ቢያንስ ይጠይቃል፣ ከጠየቀ ደግሞ ያውቃል። ሰውን መካድ ሰውን እንደ መግደል ይቆጠራል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።